ማን ያሳያችሁ ቤቱ? አንተ ያሳያቸው ቢኒያም።
እና ኤልዱ ሲገናኙ ለምንድን ነው ያለቀሱት? አብርሽና ኤልዱ ሲገናኙ በጣም ስቅስቅ ብለው ነው የተለቃቀሱት ሁለቱም ማለትም ነው። እና ሩታ ራሱ እያለቀሰች ነበረ። ያለቀሱበት ዋናው እንትን ምን እንደሆነ ታውቃላችሁ? ኤልዱ እነሱን ስታይ እንደዚህ ስቅስቅ ብላ ያለቀሰችው ሩታና አብርሽ መጀመሪያ እንደነበሩ አይደለም፣ ከስተዋል። በቃ ሁኔታቸው ምናምን በጣም ያስለቅሳል ነው ያለችው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በአዲስ ቪዲዮ ተከስቼላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት የምር በአብርሽና በሩታ ነው የመጣሁት ዛሬም። እና ምን መሰላችሁ፣ ታላቅ እህት ሲኖራችሁ የምር በጣም በቃ እድለኞች ናችሁ። ታላቅ እህት ያላችሁ ሰዎች እድለኞች ናችሁ። ምናክል ስፍስፍ ብላ እንዳለቀሰች አይታችኋታል። እሱ ራሱ አቅፏት ጥምጥም አድርጎ አቅፏት እንዴት አድርገው እንደተለቃቀሱ እኔ እንጃ ብቻ በጣም ነው ያሳዘኑኝ። እኔ ይሄንን ቀን ወደ ሀገር ገብቼ ከቤተሰቦቼ ጋር ስገናኝ የማረገውን act ነው እነሱ አሁን ያሳዩት ማለትም ነው። የምሬ ነው። ታላቅ እህት ሲኖራችሁ ታዝንላችኋለች። እናንተ ሲከፋችሁ ትከፋለች። ብቻ እኔ እንጃ ብቸኝነት እንዳይሰማችሁ ከጎናችሁ ልትሆን ትጥራለች በቻለችው አቅም ማለትም ነው። ብዙ ብዙ እንትን ኖሮባት ራሱ በቃ ለታናሾቿ ያላት ፍቅር በጣም የተለየ ነው። ታላቅ እህት ማለትም ነው። እና እንደዚህ ሆና ራሱ ስታያቸው እንደዚህ እንኳን ነገረ ሁኔታቸው ስታየው በቃ ያሉበት ሁኔታ በጣም አስለቅሷት እንትን ስትል ራሱ አብርሽ ደግሞ እኔ እንጂ ሌላ ሰው ቤተሰቦቼ እንድትከፉብኝ ስላልፈለግኩ ነው እንደዚህ ራቅ ብዬ ሄድኩት አለች። እሷ ግን የውሸት ዋሽታ የሩታ ወንድም አሁንም ምንም አይነት እንትን አላለም፣ አልተረጋጋም። ለማናገር ሞክሬ ነበረ፣ ምንም አይነት እንትን የለውም። ለእነሱ ግን ፎግሬ በቃ እንዲመጡ ይዘናቸው እንመጣለን ብለው ነበር የሄዱት። ግን አብርሽ ሊስማማ አልቻለም። ምክንያቱም አሁንም ሄጄ ድጋሚ ሌላ ችግር እንዲፈጠር አልፈልግም አለ። አብርሽም ትክክል ነው። ግን እህትና ወንድሙ በጣም በጣም አሳዘኑኝ። በቃ እኔ እንጃ እህት ሲኖራችሁ እንደዚህ እንትን ሲል በቃ እህት እንደዚህ ናት ማለት ነው። በቃ እንደዚህ ልፍስፍስ ብላ ምናምን ለእናንተ ብዙ ትሰበራለች እህት ማለትም ነው። እህት ሲኖራችሁ ለእናንተ ብላ ብዙ ውጣ ውረድን ታያለች። እህት ሲኖራችሁ በቃ የታናሾቿን ከፍታ ትፈልጋለች። የምሬን ነው። እኔ ይሄንን ያልኩት የራሴ የቻለ ምክንያት አለኝ። ታላቅ እህቴ አለች። የእናቴ ምትክ ነው ምላት። ያኒ ያ እናትን የሚተካ እንደ እናት የሚሆን ባይኖርም